ሰላም ለእናንተ ይሁን ቅዱሳን፣ እግዚአብሔር ይባርካችሁ። እንዴት ከረማችሁ? እግዚአብሔር ይመስገን። ይህ በኢቫንጀሊካል ቴሌቪዥን ቅዳሜ ከ8 ሰዓት እስከ 8 ሰዓት ተኩል የሚቀርብ ማግደሌን የቴሌቪዥን ፕሮግራም ነው። ያለምሸት ነኝ። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስለሰጠን እድል፣ ስለዚህ platform ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ነው እድልን የሚሰጠው። በዚህ በኩል ደግሞ ትውልዱን እንድናስተምር፣ እንድናንጽ፣ መልእክቶችን እንድናስተላልፍ፣ ለእግዚአብሔር እቃ ሆነን በዚህ ማገልገል እንድንችል እግዚአብሔር በዘመኑ ላይ እድል ስለሰጠን ጌታ እግዚአብሔር የተባረከ ይሁን። እድል የሰጠኑንም ደግሞ ጌታ ይባርካቸው። የ council ኡን የሚዲያ እንትን ጌታን እግዚአብሔር እንዲባርካቸው ሁሌ ጸሎቴ ነው። Council ኡን እግዚአብሔር ይባርክ፣ ቤተ ክርስቲያናትን እግዚአብሔር ይባርካቸው። እድል በእነሱ በኩል አግኝተናል። እግዚአብሔር ዘመናቸውን ይባርክ፣ አገልግሎታቸውን ያስፋ። ጌታ ይባርክ። የእግዚአብሔር ሰዎች፣ ባለፈው ሳምንት እንግዲህ YouTube ላይ ታገኙኛላችሁ። ምናልባት በዚህ ላይ የማትመጡ ሰዎች፣ ድንገት ዛሬ ከፍታችሁ ያያችሁኝ ሰዎች ምናልባት ከሰኞ ከቅዳሜ ውጪ ሲደገም ነው ያገኛችሁት። ግን YouTube ቻናሌ ላይ ደግሞ ዶክተር ያለምሸት የሚል እንትን ካረጋችሁ እዛ ላይ አለሁኝ። ብዙ ቪዲዮዎች እዛ ላይ ታገኛላችሁ። Subscribe ብታደርጉም ደስ ይለኛል። Share ም ብታደርጉ ለብዙዎች ይሄ ነገር እንትን እንዲል በጣም ደስተኛ ነኝ እና ይሄንን አድርጉ። እግዚአብሔር ይባርካችሁ። የእግዚአብሔር መንግስት ስራ ስለሆነ እናንተ ናችሁ የሚጠበቅባችሁ ይህንን አገልግሎት መደገፍ፣ ማገዝ፣ ለብዙ ሰው እንዲደርስ ማድረግ እናንተ ናችሁ የምትችሉትና እኛ እድል ሰጥቶናል። በእድሉ ላይ እኛ ደግሞ እያገለገልን ነው። እናንተ ደግሞ ለብዙ ሰዎች እንዲደርስ ይህን ኃላፊነት ብትወጡ በጣም ደስ ይለኛል። እግዚአብሔር ይባርካችሁ። እያደረጋችሁ ያላችሁም ሰዎች ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። በባለፈው ሳምንት የፍሬያማነት ህይወት በሚል የሆነ ትምህርትን ጀምረን ነበር። እግዚአብሔር ይመስገን ከፍጥረት መጀመሪያ 1:28 ጀምረን፣ ከዛ ጀምረን የእግዚአብሔር ባርኮት ነው ፍሬያማነት። ደግሞ ፍሬያማነት ከየትም አይመጣም፣ ከእግዚአብሔር ብቻ ነው እውነተኛ ፍሬያማነት አለን። ክብር ለጌታ ለአምላካችን ይሁን። እውነተኛው ፍሬያማነት ከእግዚአብሔር ነው። በስራ የምናመጣው ፍሬ አለ፣ በንግድ የምናመጣው አለ፣ በትምህርት የምናመጣው ስኬት አለ፣ እንዲህም አለ፣ እንደዛም አለ ምናምን የምንለው ነገር አለ ወገኖች። ነገር ግን እውነተኛ መንፈሳዊ ፍሬያማነት ግን ከእግዚአብሔር የሚመጣ ነው ብለን ባለፈው ሳምንት በደንብ ተነጋግረናል። ክብር ለጌታ ለአምላካችን ይሁን። ምክንያቱም እግዚአብሔር ገና በፍጥረት መጀመሪያ ነው 2:15 ላይ ነው መባዛትን የተናገረው። እኛን ብቻ ሳይሆን ሕያው አድርጎ የፈጠራቸው ፍጥረታቶች ሁሉ እንደየወገናቸው multiply እንዲያደርጉ፣ እንዲያፈሩ፣ እንዲባዙ፣ እየጨመሩ እንዲሄዱ የእግዚአብሔር ሀሳብ ነው። ሸረሪትን ብናስብ ሸረሪት እኮ መዓት አይነት አላት። ትላትሎች እኮ አንድ አይነት ትል ብቻ አይደለም እግዚአብሔር የፈጠረው፣ መዓት አይነት ትላትሎች አሉ። የዚህ ተመራማሪ ደግሞ አጥኚዎችና የዚህ ሳይንስ ተመራማሪዎች ደግሞ የሚያውቋቸው መዓት አይነት በብዙ አይነት categorize አድርገው ልዩነቶቻቸውን ነገር በ scientific መንገድ አጥንተዋቸዋል። አይገርማችሁም? የእግዚአብሔር የፍጥረት አሰራር እነዚህ ሁሉ እንደ ራሳቸው ወገን multiply እንዲያደርጉ እግዚአብሔር ፈቅዷል። የረገመው ፍጥረት የለም። እግዚአብሔር ይባረክ። ብዙ ተባዙ ብሎ ያለው በረከት በሁሉም ላይ፣ በባህር ዓሣዎች ላይ፣ በላይ በሚበሩ ላይ፣ በምድር በሚንቀሳቀሱት ላይ፣ በሁሉም ላይ እግዚአብሔር የፍሬያማነትን ቃል ተናግሯል። ክብር ለጌታ ለአምላካችን ይሁን። እንግዲህ ባለፈው ሳምንት ይሄን ተነጋገርን። ቀጥለን ደግሞ ምን አልን? የትኛውም ተክል አለን፣ የትኛውም ዛፍ እንበለው የትኛውም አይነት ተክል እንደየወገኑ ነው እንጂ ከየወገኑ ውጭ ሊያፈራ አይችልም ማለት ነው። ክብር ለጌታ። ይሄ ደግሞ የዘላለም የእግዚአብሔር ሀሳብ እንደሆነ ተነጋግረናል። እንደየወገኑ ያፈራል። ዝንጀሮዎች ዝንጀሮ ነው የሚወልዱት፣ ፈረስ አይወልዱም። እንደገና ደግሞ በቅሎዎች በቅሎ ነው የሚወልዱት። ምናልባት እኛ እያዳቀልን አንዳንድ ነገር እንዲመጣ ሰው ካላረገ በስተቀር ሁሉም እንደየወገኑ ነው። ስለዚህ ምንድን ነው ያልነው? ባለፈው ማቴዎስ 15 ላይ ያየነው የዛፉ ሁኔታ ፍሬውን ይወስነዋል አለን። ክብር ለጌታ ለአምላካችን ይሁን። የተከልነው ተክል ማንነት የሚያመጣውን ፍሬ ይወስነዋል። ክብር ለጌታ ይሁን። ለምሳሌ ምናለም ምን ብለን ሆምጣጤ ዛፍ ተክለን ሌላ ጣፋጭ የሆነ ብርቱካን አንጠብቅም አለን። ገብቷችኋል? እንደገና ደግሞ ጣፋጭ የሆነ ፍሬን ተክለን፣ ምንድነው apple ን ተክለን ሎሚ አንጠብቅም። እግዚአብሔር ይባረክ። ሁሉም የተከልነው ተክል ፍሬውን ነው የሚያፈራው፣ የራሱን ወገን ነው የሚያፈራው አለን። ስለዚህም ከምን ጋር አያያዝ ነው? ማቴዎስ 15 ላይ 15 19 ላይ ምን ይሄን ማቴዎስ 7 ላይ ነው ያየነው። ግን ከምን ጋር አገናኘ ነው? ማቴዎስ 15 ላይ so አለን። ስለዚህ ይሄ ማፍራት የሚለው ሀሳብ ከልባችን ጋር የተያያዘ ነው አለን። ስለዚህ ልባችን ላይ የተያያዘ፣ ምክንያቱም እዛ 7:16 ላይ ምን ይላል? ከፍሬያቸው ታውቃቸዋላችሁ አለ። መልካም ፍሬ ከሆነ ያ ፍሬ መልካም ዛፍ ከሆነ የሚያፈራው መልካም ፍሬ ነው። ክብር ለጌታ። ተክሉ ፍሬ ከሆነ ፍሬው ትክክል ነው፣ በቃ የታወቀ ነው። መርዛማ ፍሬን አንለቅምም። ክብር ለጌታ ይሁን። ግን ተክሉ ደግሞ መርዛማ ከሆነ ፍሬውም ያው ነው የሚሆነው አለን።
ስለዚህ ይሄን ነገር ከምን አገናኘ ነው? ከልባችን ጋር አገናኘ ነው። ልባችን ውስጥ ስለሆነ የመንፈስ ቅዱስን ፍሬ የምናፈራው እግዚአብሔር ከልባችን ጋር ስለሚሰራ ልባችን ውስጥ የተቀመጠ በጎ ነገር ካለ ፍሬው በጎ ይሆናል አለን። መራራ ነገር ከልባችን ውስጥ ከተቀመጠ ከልብ ያለውን በአፍ ወጥቶ ስለሚነገር መራራ ሀሳቦች፣ መራራ ፍላጎቶች፣ መራራ ድርጊቶች ደግሞ ከሰው ልብ ውስጥ ይወጣሉ አለን። ማቴዎስ 15:19 ላይ እሱን ነው የሚለው። ከልብ ክፉ ሀሳብ ከወጣ፣ በልብ ውስጥ ክፉ ሀሳብ ካለ በአፍ ውስጥ የልብ ክፉ ሀሳብ ይገለጣል። በጎና መልካም ቀና ሀሳብ ደግሞ በልባችን ውስጥ ካለ ከልባችን ቀና ሀሳብ ይወጣል አለን። ስለዚህ እግዚአብሔር ይሄንን መልካም የሆነውን በጎ ፍሬ ለማፍራት በእኔና በእናንተ ውስጥ ያስቀመጠው በመንፈስ ቅዱስ የሚሆን የሚፈራ ፍሬ ነው ያመጣው ማለት ነው። አስቀድሞ በወደቀው ሰው ውስጥ የተቀመጠ ሰው ከኃጢአት ምክንያት ከኃጢአት በኋላ አዳማዊ ሰው በተባለው ስጋዊ በሆነው የዚህ ዓለም ሰው ውስጥ የገባ በኃጢአት ምክንያት የገባ የክፋት ሀሳብ፣ የአመፅ ሀሳብ በሰው ልብ ውስጥ አለ። ሰው በክርስቶስ ካልዳነ በስተቀር እኮ ከአዳም የወረሰው ክፋት፣ አመፅ ይሰራበታል፣ ተንኮል ይሰራበታል፣ ግድያ ይሰራበታል። ወገኖች አሁን በዚህ በአዲስ አበባ ከተማ እንኳን ስንኖር እኮ ስንት ክፋት ነው የምናየው፣ ስንት የክፋት ዜናዎች ነው የምንሰማው። ነፍስ መግደል፣ ንጹሐንን ማጥፋት፣ በጣም የሚዘገንኑ እኮ ክፋታዊና አመፃዊ ስራዎች እናያለን። ከየት? ከሰው ልብ ነው የሚወጡት። ከዚሁ ሰው ከተባለ ሰው ውስጥ ይወጣሉ። ግን ደህንነት ካላገኘ ሰው ውስጥ፣ ጠላት ከሚጠቀምበት ሰው ውስጥ የሚወጡ ናቸው። ተመልከቱ። ነገር ግን ሰው እግዚአብሔር ባዘጋጀለት በዛ በመዳን መንገድ፣ ከአብ ጋር ለመታረቅ በተዘጋጀለት መንገድ ደግሞ አምኖ በክርስቶስ አምኖ የዳነ ሰው ደግሞ መንፈስ ቅዱስ በውስጡ ስላለ፣ ቤተ መቅደስ ስለሆነ፣ በመንፈስ ቅዱስ የሚሆን ደግሞ የሚያፈራቸው ፍሬዎች አሉ። ክብር ለጌታ ይሁን። እግዚአብሔር ሰው እኮ በሰብአዊነቱ ራሱ እንኳን እኮ መልካም እንዲሆን መጀመሪያ አስቀድሞ የእግዚአብሔር ሀሳብ ነበር። በኃጢአት ምክንያት ግን የሰው ሀሳብ perverted ሆነ። የሰው ሀሳብ ተበላሸ፣ ክፋት ገባ፣ አመፀኝነት ገባ፣ ተንኮል ገባ። ከዚህ የተነሳ ሰው ወንድሙን ይጠላል። ከዘፍጥረት ምዕራፍ 3 እኮ ከኃጢአት በኋላ እኮ ያልሆነ ነገር የለም። ስለዚህ እግዚአብሔር ፍሬያማ እንድንሆን ስለሚፈልግ በመንፈስ ቅዱስ የሚሆን ፍሬ እያፈራን፣ የኃጢአትን ማንነት እየገዛን፣ ዕለት ዕለት ደግሞ በዚህ ፍሬ እየተገለጥን ፍሬያችን እየጨመረ እየበዛ እንዲሄድ የእግዚአብሔር ፈቃድ ነው። ክብር ለእግዚአብሔር። ባለፈው ሳምንት ይሄንን ተናግረናል። ዛሬ ማቴዎስ 15 ከ1 እስከ 5 ያለው ሀሳብ ላይ ሆነን ዛሬ ደግሞ በይህንኑ የፍሬያማነት ሀሳብ እንቀጥላለን። ክብር ለእግዚአብሔር ለአምላካችን ይሁን። ከዛ ቀጥለን ደግሞ ምንድን ነው የምናየው? ፍሬያማ ለመሆን ምን እናድርግ የሚለውን ነገር እሱን ነገር መጨረሻ ላይ እነዚህን principle ኦች እነግራችኋለሁ። እውነተኛ የወይን ግንድ እኔ ነኝ አለ። ተመልከቱ፣ እግዚአብሔር የወይን ግንድ እኔ ነኝ አለ። የወይን ተክል አለ፣ ግንዱ ግን እኔ ነኝ አለ እግዚአብሔር። ገበሬ አለ፣ ገበሬው ደግሞ አባቴ ነው አለ። ተመልከቱ፣ የእርሻው ባለቤት እሱ ነው። ሉቃስ ወንጌል ላይ ባለፈው ሳምንት የተናገርኩት የእርሻው ባለቤት እግዚአብሔር። እኔና እናንተ የእግዚአብሔር እርሻዎች ነን። እኔና እናንተ የእግዚአብሔር ሕንፃዎች ነን። እኔና እናንተ የእግዚአብሔር ቤተ መቅደሶች ነን፣ የራሳችን አይደለንም። ስለዚህ ባለቤት አለ በእኔና በእናንተ ላይ። ክብር ለጌታ ይሁን። በዚህ context ላይ፣ በዚህ ጽንሰ ሀሳብ ላይ ምን አለ? ገበሬው ደግሞ ምንድን ነው አለ? ገበሬው አባቴ ነው፣ ገበሬው ደግሞ እኔ ነኝ አለ። አይደለም፣ እውነተኛ ግንድ፣ እውነተኛ የወይን ግንድ እኔ ነኝ አለ። ገበሬው ደግሞ አባቴ ነው አለ። ተመልከቱ፣ ግንዱ ኢየሱስ ነው፣ ገበሬው ደግሞ እግዚአብሔር እንደሆነ ተናገረ። ፍሬ አለ የማያፈራውን በእኔ ያለውን፣ በእኔ ያለውን ያለው ተመልከቱ፣ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል። እናንተም ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በውኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይችል እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን ግን ቅርንጫፉ ወደ ውጭ ይጣላል፣ ይደርቅማል፣ ተነስቶም ተሰብስቦም ወደ እሳት ይጣላል ይላል። ክብር ለጌታ ለአምላካችን ይሁን። የእግዚአብሔር ሰዎች፣ ይሄ ዮሐንስ ወንጌል ምዕራፍ 15 በጣም ትልቅ ጥልቅ ትምህርት ያለው የእግዚአብሔር ቃል ክፍል ነው። ክብር ለጌታ ይሁን። ገበሬው እኔ ነኝ አለ። ተመልከቱ፣ ገበሬው እኔ ነኝ ብሏል። ገበሬው እኔ ነኝ። ኢየሱስ የወይን ግንድ ነው። ወገኖች ሆይ ምሳሌው በጣም የሚገርም ነው። የወይን ግንድ አለ፣ ቅርንጫፎች አሉት፣ ገበሬ ደግሞ አለ አለ። ስለዚህ እኔ ግንድ ነኝ አለ። ግንድ ከሆንኩ ቅርንጫፍ ማውጣቴ አይቀርም አለ። ቅርንጫፎቹ ደግሞ እናንተ ናችሁ አለ። ቅርንጫፍ ከወይን ግንድ ጋር ከተጣበቀ እስከተጣበቀ ድረስ ፍሬ አለማፍራት አይችልም አለ። ተመልከቱ፣ ግንዱ ላይ ከሆነ ፍሬ አለማፍራት አይችልም፣ የሆነ ችግር ከሌለ በስተቀር። ግንዱ ላይ ካልተጣበቀ ግን ፍሬ አያፈራም። ግንዱ ላይ ከሆነ ግን ፍሬ ያፈራል አለ። ስለዚህ እናንተ ደግሞ አለ፣ እናንተ ከኔ ጋር ካላችሁ አለ። ተመልከቱ፣ ግንዱ ቅርንጫፉ ላይ መኖሩ ከሆነ ፍሬ እንዲያፈራ የረዳው፣ እኔና እናንተ በክርስቶስ ከሆነ ፍሬ አለማፍራት አንችልም። ክብር ለጌታ ይሁን። ያ በፍጥረት መጀመሪያ እግዚአብሔር ፍሬያማ ሁኑ ብሎ የባረከን በረከት ይሰራብናል። እግዚአብሔር የተባረከ ይሁን። ለምን ብትሉኝ ይሄ ቃል አላ፣ በእኔ ብትሆኑ አለ፣ ግንድ ነኝ እኔ፣ ከኔ ጋር ካላችሁ አለ ፍሬ ታፈራላችሁ ብሎናል። ያ በረከት በእኔና በእናንተ ላይ የ multiplication በረከት መስራት ይጀምራል። ክብር ለጌታ ለአምላካችን ይሁን። ይህቺ ቃል በእውነት ይሄ በጣም በጣም ሁላችንም ይሄንን ቃል በጣም ልናሰምርበት የሚገባ ቃል ነው ብዬ እላለሁ። እናንተ እንዲህ ይላል፣ ፍሬ የማያፈራውን በእኔ ያለውን፣ ተመልከቱ። በጌታ ሆኖ ፍሬ አለማፍራት አለ ማለት ነው። ተመልከቱት። በእኔ ያለውን ይላል፣ ግን ፍሬ የማያፈራውን። በጌታ በኢየሱስ የእግዚአብሔር ሰዎች ይሄ በጣም ትልቅ lesson ነው። በእኔ ያለውን አለ፣ በክርስቶስ ነው፣ ድኗል እኮ ድኗል። ምናልባት ሊያገለግል ሁሉ ይችላል፣ ሊሰብክ ሁሉ ይችላል፣ ሊመሰክር ሁሉ ይችላል፣ የተለያዩ መንፈሳዊ activity ዎች ውስጥ ሊሳተፍ ይችላል። ግን ፍሬስ የለውም። በጌታ ነኝ ይላል፣ ወዲህና ወዲያ ሊወራጭ ይችላል፣ ግን ፍሬ የለውም። እኛን እያለን በእኔ ሆኖ ፍሬ የማያፈራ አለ። ተመልከቱት። ሁለት አይነት ሰዎች ናቸው ያሉት። በጌታ ሆኖ ፍሬ የማያፈሩ አሉ። በጌታ ሆኖ ደግሞ ፍሬ የሚያፈሩ አሉ። የሚያፈሩትም ብዙ ፍሬ ስለሚጠበቅባቸው ይገረዛሉ። የማያፈራው ግን ይቆረጣል ይላል። ይቆረጣል ይላል። የሚያፈሩትን ደግሞ ብዙ እንዲያፈሩ ያጠራቸዋል ይላል። ትክክለኛ ወይን መስጠት እንዲችሉ፣ የሚጣፍጥ ነገር ከነሱ ማውጣት እንዲችሉ እግዚአብሔር የማጥራትን ስራ ይሰራል። አንዳንድ ጥቃቅን ነገሮችን ከውስጣቸው የሚያወጣበትን ነገር ያደርጋል እግዚአብሔር። ዝም ብሎ ፍሬ እያፈራችሁ ነው ቀጥሉ ብሎ አይልም እግዚአብሔር። ክብር ለጌታ ይሁን። ያያል፣ ይከታተላል። ምክንያቱም ገበሬው እሱ ስለሆነ፣ ውጤቱ ጥሩ ወይን መጨረሻ ላይ ውጤቱ ትልቅ harvest ማምጣት ስለሆነ፣ ፍሬያማ የሆነ ህይወትን በሰው መግለጥ ስለሆነ፣ እንከን የሌለበት ፍጽምና ማምጣት ስለሆነ፣ እግዚአብሔር ጋር ጥቃቅን የሆኑ ነገሮች እንኳን እስከማይኖሩ ድረስ ፍሬው ፍጹም መሆን ስላለበት፣ ፍሬው ወደ ጎተራ መግባት ስላለበት፣ ክብር ለጌታ ይሁን። ፍሬው ለገበያ መቅረብ ስላለበት፣ ፍሬውን እያዩ ሰዎች አባት መክበር ስላለበት፣ ምን ይላል እዚሁ ላይ እኮ አባቴ በዚህ ይከብራል ብሏል። ለአብ ክብር የሚሆን ፍሬ ማሳየት ስላለብን ያጠራዋል፣ እንደገና ያሳምረዋል ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እናንተም አለ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል አለ። Ultimately የመጨረሻው ምንድነው ውጤቱ የፍሬ ማፍራት ብትሉኝ ለአብ ክብር ነው። የመጀመሪያው ለአብ ክብር ይሆናል ይላል። ለአብ ክብር የሚሆን ነገር ይሆናል። እግዚአብሔር ይመስገን። በዚህ አባቴ ይከብራል ይላል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩ እንደምኖር ትእዛዙን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነገርኳችሁ አለ። ተመልከቱ፣ ወደ ፍጽምና ደረጃ ላይ ለመድረስ፣ እግዚአብሔር ወዳስቀመጠው ስታንዳርድ ለመድረስ እያፈራን ያለን ሰዎች እንኳን ብንኖር ብዙ ፍሬ ይጠበቅብናል። Multiplication unstoppable ነው፣ የሚቆም አይደለም ወገኔ ሆይ። መባዛት እንዳልቆመው ሁሉም እንደየወገኑ እስከ ከፍጥረት መጀመሪያ ጀምሮ ትሏ እንኳን ሳትቀር የተለያየ ዝርያ ያላቸው ነፍሳቶች እንኳን መባዛታቸውን እንዳላቆሙ፣ አንዳንድ ጊዜ እንዲባል ዝርያው እንዳይጠፋ ይባላሉ እኮ አንዳንድ ነገሮች በሆነ ነገር ከሀገር ስደት ላይ ይወጣሉ። እንስሶች ለቀው ይሄዳሉ። ወፎች ሀገር ለቀው ይሄዳሉ። ሀገራትን ለቀው ይሄዳሉ። ዝርያው እንዳይጠፋ እየተባለ እኮ የሚደረግ ነገር አለ። ወገኔ ሆይ፣ እያንዳንዱ ዝርያ እንዳይጠፋ multiply እያደረገ እንዲሄድ የእግዚአብሔር ፈቃድና ሀሳብ ነው። የእግዚአብሔር ፈቃድና ሀሳብ ነው። ስለዚህ መባዛት በመባዛት በመቀጠል ደስታችን ፍጹም እንዲሆን ለአብ ክብር ደግሞ የምናመጣበት እንዲሆን እግዚአብሔር ይሄንን ይፈልጋል። ቀጥለን ምን እናያለን? ቀጥለን የምናየው መንፈሳዊ የሆነ ፍሬ፣ እውነተኛ ፍሬ እንዴት ነው የሚጀምረው? እውነተኛ ፍሬ እንዴት ይጀምር? ቅድም ብለናል፣ ፍሬያማነት በተለያዩ ሰዋዊ መለኪያዎች የሚለካ አይደለም ብለናል። እግዚአብሔር አያበለጽግም ወይ? ያበለጽጋል። እግዚአብሔር የሆነ ነገርን ከፍታን አይሰጥም ወይ? ያደርጋል። ሁሉ ያደርጋል። እግዚአብሔር ግን ፍሬያማነትን በዚህ ላይ አይለካም።
የመንፈስ ፍሬ አለ፣ በዛ ይለካል። ምክንያቱም የነገሮች መምጫ የተለያየ ስለሚሆን፣ የተነካካ ስለሚሆን፣ እግዚአብሔር የብልጽግናን መምጫዎች ያስቀመጠው በመንፈስ ፍሬዎቹ ስለሆነ ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር የተባረከ ነው። እንግዲህ መንፈሳዊ ፍሬ እውነተኛ የሆነ የፍሬያማነት ምልክት ነው። ከሱ ልጀምር። መንፈሳዊ ፍሬ ትክክለኛ የሆነ ፍሬያማነትን ከመንፈሳዊ ፍሬ የሚጀመር ነው። እግዚአብሔር ይባረክ። ክብር ለእግዚአብሔር ለአምላክ። ገላትያ 5:22 ላይ የመንፈስ ፍሬ ግን ፍቅር ይላል፣ ደስታ ይላል፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃትን እና ራስን መግዛት ናቸው ይላል። እነዚህን የሚከለክል ምንም የለም ነው የሚለው። ተመልከቱ፣ በጎ ነገር ማድረግ የሚከለክል ሕግ የለም። በሰው ሕይወት ውስጥ በጎ ነገር ማድረግን የሚከለክል ምንም ነገር የለም። ስለዚህ እነዚህ ነገሮች ቢበዙ ፍሬያማነት ከዚህ ውጪ የለም። ተመልከቱ፣ ፍሬያማነት እንዴት ነው ታዲያ ዶክተር፣ እንዴት ፍሬያማ ልሁን? በዚህ በኩል ድርቀት ይሰማኛል ካልከኝ የመንፈስ ቅዱስ ፍሬ አፍርተሃል ብዬ ወደዛ ጠይቃለሁ ማለት ነው። የመንፈስ ቅዱስ ፍሬን በማፍራት ወደ ሙሉ ፍሬያማነት መምጣት የምንችልበትን መንገድ እግዚአብሔር ያስቀምጦልናል። ክብር ለጌታ ይሁን። ፍቅር አለ ሆይ ብዬ ጠይቃለሁ፣ ከሰው ጋር አብረን ለመስራት። ደስታ አለ ሆይ፣ በጌታ ደስ ይልሃል ብዬ ጠይቃለሁ። ትዕግስተኛ ነህ ሆይ፣ ቸርነት ታደርጋለህ ወይ፣ ራስህን ትገዛለህ? እነዚህ ሁሉ ነገር ሞልተው ቢመጡልን ወገኖች automatically we'll be fruitful። ክብር ለእግዚአብሔር ይሁን። ፍሬያማነት የስኬትና የክንውን የመጀመሪያው መንገድ ነው። እግዚአብሔር ይመስገን። ስለዚህ ወገኖች መንፈሳዊ ፍሬ ለማፍራት በጣም ጨክኑ። መንፈሳዊ ፍሬ ማፍራት ዶክተር የአንድ ቀን አለ። Oh, through time ነው። Go through it። ሂድ በዛ በመንፈሳዊ ፍሬ ማፍራት ውስጥ ተመላለስ። መልካችን ይቀየር ወገኖች፣ ሀሳባችን ይቀየር፣ ስሜታችን ይቀየር፣ ፍላጎታችንን እንኳን እግዚአብሔር challenge ያድርገን። እንውጣ፣ ባለበት ከመሄድ እንውጣ። ባለበት ሂድ ነው የክርስቲያን ህይወት። ግን መንፈሳዊ ሰው ስለሆነ የመንፈስ ፍሬ በማፍራት ፋይናንስ በሉት፣ በየትኛውም አይነት ሁኔታ በህይወት ፍሬያማነት በሉት፣ በፋይናንስ በሉት፣ በፈለጋችሁት ቦታ all round የሆነ እረፍትንና all round የሆነ ብልጽግናን ፍሬያማነትን እግዚአብሔር ይሰጠናል። ለአብ ክብር የሚሆን ፍሬያማነትን እናገኛለን። አብ ይከብራል የተባለበትን ያንን ወደዛ ስታንዳርድ የሚያስገባን ምንድን ነው? መንፈሳዊ ፍሬን ማፍራት የመጀመሪያው። ክብር ለጌታ። ገላትያን ማንበብ ትችላላችሁ። ይህንን በደንብ ከዚህ የእግዚአብሔርን ቃል በደንብ ማግኘት እንችላለን። ሌላው በሁለተኛው ሀሳብ እንግዲህ በእምነት የሚጀመር በመልካም ስራ ፍሬ ማፍራት ተመልከቱ። ሁለተኛው ነገር ደግሞ ፍሬያማነት ምንድን ነው? ከእምነት የሚጀመር መልካም ስራ ሲበዛልህ ፍሬያማ ሆነሃል። እግዚአብሔር ይመስገን። ከማመን ቀጥሎ የሚመጣ መልካም ስራ የሚባል አለ። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ በኤፌሶን ምዕራፍ 2:10 ላይ የዳግም ልደታችንን እንኳን confirmation ያስቀመጠበት ነው። ምንድን ነው ያለው? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። ተመልከቱ። ከመዳን በኋላ እግዚአብሔር ሊባርከን የሚፈልግበት፣ ፍሬያማ ሊያደርግ የሚፈልግበት መልካም ስራ የሚባል አለ ወገኔ። መዳናችንን የሚያስፈጽመን ማለት ነው። የሚቀጥለውን ከዳንክ በኋላ okay፣ ከዛ አስቀጥል መልካም ስራ አድርግ። በሐዋርያት ስራ ላይ እኮ የጌታ ኢየሱስ ክርስቶስ ምን አደረገ ይላል? እግዚአብሔር አብ ያለ ልክ ቀባው ይልና መልካምን እያደረገ ነው የሚለው። ክብር ለእግዚአብሔር ይሁን። መልካምን እያደረገ ነው። በአጋንንት የታሰሩትን እየፈወሰ በየመንደሩ ዞረ ይላል። መልካም ስራ የሚባል ቀጣይ ነገር አለ። እግዚአብሔር የተባረከ ይሁን። ስለዚህ ሁለተኛው ምንድን ነው? ከእምነት የሚመነጭ ወይ የሚጀምር መልካም ስራ። ያዕቆብ 2 ከ14 እስከ 17 በደንብ አስረግጦ ነግሮናል። To be read ብየዋለሁ፣ መነበብ አለበት። ያዕቆብ ላይ ያለውን ሀሳብ ላንብብላችሁ። ድነሃል? አዎ ወንድሜ ድነሃል። ከዛ በኋላ ግን አንድ የሚጠበቅብህ ነገር አለ። ከዚህ በፊትም ይህንን ሀሳብ አስተምሬያለሁኝ። አሁንም በዚህ ሀሳብ ላይ ዋና ስለሆነ ይህንን ነገር ያዕቆብ 2 ከ14 እስከ 17 አባታችን እንደዚህ ብሎናል። እንዲህ አለ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን ከሌለው አለ፣ ክብር ለጌታ ይሁን፣ ሰው ቢኖር ምን ይጠቅመዋል? ከእምነት የሚመነጭ ነው ያልኳችሁ፣ ከእምነት የሚመጣ መልካም ስራ ነው ያልኩት እንዳትረሱት። እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ ቢሄድ በደህና ሂድ፣ እሳት ሙቅ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልገውን ባትሰጧቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ተመልከቱ። ከዳን በኋላ የሆነ ስራ ይጠበቅብናል። እምነት አለኝ ካልክ በስራ ግለጠው ነው በቃ በቀላሉ። ክብር ለጌታ ይሁን። ክብር ለእግዚአብሔር። ቅዱሳን በይሄንን በጣም lack እናደርጋለን። የዚህ እጥረት አለብን ብዬ አስባለሁ። መልካም ስራን ልክ እንደ መንፈሳዊ ነገር አይተን ላናይ ሁሉ እንችላለን። አንዳንዴ ነገር ግን ካመንክ የእምነት መገለጫን፣ እምነትን exercise የምናደርገው በስራ ነው። እግዚአብሔር ይባረክ። አምኛለሁ ካልከኝ okay ወደ ስራ ግባ ነው የምልህ። ለምን? እምነትህን የምትፈትነው በስራ ስለሆነ፣ እምነታችን የሚለካው በስራ ስለሆነ እግዚአብሔር የተባረከ ይሁን። አንዳንድ እምነቶች በጣም ስራ ላይ ትኩረት የሚያደርጉ አሉ። ነገር ግን ጽድቅ ምንም እንኳን በሱ ባይመጣም ስራቸው ተግባራቸው ግን መልካም ነው፣ የሚናቅ አይደለም። እግዚአብሔር ይባረክ። ስራቸው የለም እኛ ጋር፣ በስራቸው በጣም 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 ድንቅ ናቸው። በእርግጥ ፍልስፍናችን ስለሚለያይ፣ እኛ የተነሳ ነው ከእምነት በኋላ ስራ ስላለን፣ እነሱ ደግሞ ለመዳን ለመጽደቅ ስራን ስላስቀደሙ ካልሆነ በስተቀር ወንድሜ አትችላቸውም፣ አንደርስባቸውም። ግን ተመልከቱ፣ principle ስለሆነ፣ የመዝራትና የማጨድ principle ስለሆነ ያገኛቸዋል። መናፍስት ጋር ሄደው ነው ምናምን ልንል እንችላለን። No, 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 no፣ በቃ የሚዘራ ያጭዳል። ክብር ለጌታ ይሁን። ከዘራ ታጭዳለህ፣ ከሰጠ ትቀበላለህ። ይሄ ለ humanity ሁሉ የተሰጠ የተስፋ ቃል ነው። ለከሌ ሃይማኖት ለከሌ ሃይማኖት አልተባለም። ስጡ ይሰጣችኋል ነው የተባለው። Condition አልተቀመጠም። ክብር ለእግዚአብሔር ለአምላካችን ይሁን። Condition ኑ በልግስና ስጡ ነው የተባልነው፣ ወይም ደግሞ በጣም በብዛት ስጡ ነው የተባልነው፣ በብዛት እንድናገኝ። ከዛ ውጭ ግን በረከት ወደ እነሱ ቢዝነሱ divert ተደርጎ ነው ምናምን የተለያዩ ቅዱሳን የምናወራው ወሬ አለ። ነገር ግን አስቀድመህ ወንድሜ ሆይ እምነትህን በስራ ግለጥ እያልኩ ነው። እምነት በስራ ካልተገለጠ በስተቀር የሞተ ነው ነው የሚለን። በጣም ያስደነግጣል ይሄ word። ስራ ከሌለው እምነት dead ነው በቃ። በጌታ በኢየሱስ ስም ሕያዋን ሆነን የሞተ እምነት ይዘን መመላለስ ያለብን ብዬ አላስብም። እግዚአብሔር ከዚህ ይሰውረን። በእውነት እግዚአብሔር ቅዱሳን ከዚህ ያውጣን። እምነታችን በስራ የተፈተነ እንዲሆን፣ ክብር ለጌታ ለአምላካችን ይሁን። እንዲፈተን ይፈልጋል እግዚአብሔር። ይሄ በጣም ያዕቆብ ይሄንን በደንብ አድርጎ አስተምሮናል። እንግዲህ ሁለተኛው ያልኩት ከእምነት የሚጀምር መልካም ስራ ሁለተኛው የፍሬያማነት መንገድ ነው። ላታፈራ አትችልም፣ የጊዜ ጉዳይ ነው። አሁን አሁን የታል ልትል ትችላለህ። ግድ የለህም፣ ቀጥል፣ በዛው ዝም ብለህ ቀጥል። በኢየሱስ ስም መልካም ስራህን ቀጥል። ከእምነት የጀመርከውን የእምነት መልካም ስራህን ቀጥል። የጊዜ ጉዳይ ነው እንጂ ላታፈራ አትችልም። አንድ በለስ ጊዜ እንደምትፈልግ፣ አንድ ወይን ጊዜ እንደሚፈልግ፣ እስከዛ ጊዜ ድረስ ግን ከምንድን ነው ከእርሻው ላይ ተነቅዬ ልውደቅ ስለማትል እዛው ተጣብቃ እዛው እዛው የሚገባትን እያደረገች እንደምታደርግ፣ መጨረሻ ላይ ግን ማፍራቷ እንደማይቀር፣ ወገኖቼ ሆይ መጨረሻ ላይ abundant የሆነ ፍሬ እኔና የእናንተ ነው። የጌታ ኢየሱስ መምጣት ዮሐንስ 10:10 ላይ እሱ ነው እኮ ነው ያለው። እኔ የመጣሁት ሕይወት እንዲበዛላችሁና እንዲትረፈረፍላችሁ ነው፣ መጣ ሁለት ልሰጥና እንዲትረፈረፍ ነው እንዳለ ይሄ ሕይወት በእኔና በእናንተ ላይበዛ አይችልም። ዝም ብለህ ቀጥል ማድረግህን፣ የጊዜ ጉዳይ ነው። አንድ ቀን ግን በፍሬያማነት in every area of our life፣ በየትኛውም የህይወት አቅጣጫችን ያለ ፍሬ የማንቀር እንደሆነ ልነግራችሁ እፈልጋለሁ። እግዚአብሔር ለፍሬያማነት ፈጥሮናል። እግዚአብሔር የተባረከ ይሁን። ስለዚህ ይሄን ዕብራውያን 13 15 16ም እንዲህ ይላል። ይሄንን በእምነት የሚጀምር መልካም ስራ የሚለው ላይ እንግዲህ ዘወትር ይላል። ተመልከቱ፣ ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮቹን ፍሬ ይላል። የከንፈሮችን ፍሬ ለእርሱ እናቅርብለት ይላል። ተመልከቱ። ነገር ግን መልካም ማድረግን ለሌሎች ማካፈልን አንርሳ ይላል። ክብር ለጌታ ይሁን። አምልኩም፣ ይሄ ማምለክ ዘወትር ትክክል ነው። የምስጋናን ፍሬ ማቅረብ ትክክል ነው። ቀጥሉ በዚህ ይልና ነገር ግን አንድ ነገር ደግሞ እንዳትረሱ፣ ምስጋናን እያደረጋችሁ ግን ደግሞ አንድ ነገር አትርሱ። ሌሎችን ማሰብ፣ የደከሙትን መርዳት፣ ለሌሎች ማካፈልን ግን ደግሞ don't forget። የሚነጣጠሉ ነገሮች አይደሉም፣ አብረው የሚሄዱ ነገሮች ናቸው። ስለዚህ ይህን ደግሞ እንዳትረሱ ብሎ ሐዋርያው ይህንን ለዕብራውያን አማኞች ይህንን ደግሞ በደንብ አስረግጦ ነግሯቸዋል። ሶስተኛና የመጨረሻው በወንጌል ፍሬያማ መሆን ነው። ክብር ለእኔ ሶስተኛ ነው፣ ግን የመጀመሪያና ዋና ወሳኝ ትልቅ የሆነ የእግዚአብሔርን ሀሳብ በዚህ ምድር ላይ ስንኖር የምናደርግበት፣ እግዚአብሔርም ደግሞ ከኛ የሚጠብቅበት፣ ከቤተ ክርስቲያን የሚጠብቀው ትልቁ harvest የወንጌል harvest ነው። ክብር ለጌታ ይሁን። የወንጌል ምርት ነው። እግዚአብሔር ይመስገን። እንግዲህ ፍሬያማ መሆን ተፈጥሯዊ በረከት ቢሆንም ወንጌል በራሱ የፍሬያማነት ምንጭ መሰረት ነው። ክብር ለእግዚአብሔር ይሁን። ተፈጥሯዊ ነው ብለናል ቅድም፣ ግን ወንጌል በራሱ ደግሞ ለፍሬያማነት የሚሆነው ሰው ወንጌልን ተቀብሎ በወንጌል እውነት እየኖረ ሊደርቅ አይችልም። ወንጌል በራሱ የፍሬያማነት ምንጭ ነው። ሰዎችን አሁን አንዳንድ ችግር አለብን ይላሉ። እንደዚህ ሆኜ እንደዚህ ሆኜ ብለው ጌታን የማያውቁ ሰዎች ስንነግራቸው፣ ወንጌልን introduce ስናደርግላቸው አይ ይላሉ። Instant የሆነ ወዲያው ከዛ ከነገራቸው ውጥት ብሎ መሄድ ይፈልጋሉ። ግን ወንጌልን ነው introduce ማድረግ ያለብን። ክብር ለጌታ ይሁን። ወንጌል ሕይወት ስለሆነ፣ ወንጌል የዘላለም ሕይወት ነው። ወንጌል በረከት ነው። ተመልከቱ። ወንጌል ስለ ክርስቶስ ስለሆነ፣ ወንጌል ስለ ዘላለም ሕይወት ስለሆነ፣ ወንጌል በክርስቶስ ተቀባይነት ስለማግኘት ስለሆነ፣ ወንጌል ርስትን ስለማግኘት ስለሆነ፣ ሃሌሉያ! ክብር ለጌታ ለአምላካችን ይሁን። ለሰዎች ወንጌልን introduce ስናደርግ ወገኖች ሆይ ሁሉም አይነት all round የሆነ በረከት በነዛ ሰዎች ህይወት ውስጥ መምጣት ይጀምራል። ወንጌል የበረከት ምንጭ ስለሆነ እግዚአብሔር የተመሰገነ ይሁን። ወንጌል ስለ እርቅ ስለሆነ የተጣላ ካለ፣ ወንጌል ስለ ኃጢአት ይቅርታ ስለሆነ ክብር ለእግዚአብሔር ለአምላካችን ይሁን። ወንጌል ስለ ምሕረት ነው። ወንጌል ስለ መዳን ነው። ወንጌል ስለ ልጁ ስለ ክርስቶስ ኢየሱስ ነው። ወንጌል ስለ ዘላለም ሕይወት ነው። ክብር ለጌታ ይሁን። እግዚአብሔር በሰማይም በምድርም ከምድርም በታች የፈጠረውን ሁሉ እንደየወገኑ እንዲያፈራ፣ እንዲያበዛ፣ እንዲራባ ደንግጓል። እንደዚሁ በማቴዎስ 13:23 ላይ መልካም መሬት የተዘራው ይህን ቃሉን ሰምቶ የሚያስተውል እርሱም ብዙ ፍሬ ያፈራል እንደተባለ ያፈራል አለና አንዱ 100 ያፈራል፣ አንዱ 60 ያፈራል፣ አንዱ ደግሞ 30 ያፈራል እንደተባለ ወገኖች ሆይ ወንጌል 100 እጥፍ የምናፈራበት ትልቁ ቁልፉ ሀሳብ የእግዚአብሔር ቃል ነው። ክብር ለጌታ ለአምላካችን ይሁን። ዮሐንስ 15:16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ብሏል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ሆይ ወንጌል የፍሬያማነት ትልቅ መሰረት እንደሆነ ልነግራችሁ እወዳለሁ። አንድ ነገር ሰማሁኝ። እግዚአብሔር የተመሰገነ ይሁን። አሁን ብዙ አገልጋዮች የሚስማሙበት፣ ዓለም አቀፍ አገልጋዮች የሚስማሙበት ነገር አንድ ሀሳብ አለ። አሜሪካ ወደሚቀጥለው ወደ ቀደመው ነገሯ እንድትመለስ ወንጌልን እንደገና ወደ ወንጌል መመለስ አለባት ይላሉ። ከአሜሪካ የሚመነጩ እነዚህ እርኩሰቶች፣ ክፋቶች፣ እንደገና ደግሞ በመንፈሳዊ ዓለም ላይ ያለው ስለ አሜሪካ ያለው እይታ የተበላሸ የሆነበት እንደገና እንዲስተካከል ከፈለገ አሜሪካ ወደ ወንጌል መመለስ አለባት። ወንጌል የመጀመሪያ መሆን አለባት። ወንጌልን እንደገና መቀበል አለባት ብለው የሚስማሙ ብዙ አገልጋዮች አሉ። ስለዚህ የእግዚአብሔር ሰዎች ወንጌል የፍሬያማነታችን ምንጭ እንደሆነ ልነግራችሁ እፈልጋለሁ። ማቴዎስ 28 18 እስከ 19 የመጨረሻ ጥቅሴ ነው። ሂዱ መጨረሻ ቤተክርስቲያንን ራሱ እግዚአብሔር ኮሚሽን ያደረገበት ስራውን ሲጨርስ፣ ኢየሱስ ክርስቶስ ኮሚሽን ያደረገበት የመጨረሻ ስራውን ሲጨርስ ትእዛዝን የተናገረበትና ሹመትን የሾመበት ቦታ ነው። ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ እያጠመቃችሁ እያስተማራችሁ ያዘዝኳቸውን እንዲጠብቁ ደቀ መዝሙሬ እንዲሆኑ አድርጓቸው ያለበት ነው። ቤተክርስቲያን ሂዱ የሚል ወንጌል ተቀብላለች። መሄድ ወንጌልን ለዓለም ሁሉ እንድትሰብክ በዚህ አቅጣጫ ቤተክርስቲያን እግዚአብሔር ቤተክርስቲያንን ያዘዘበት ትልቁ የ mission ስራ እንደሆነ ከእግዚአብሔር ቃል ይሄንን እነግራችኋለሁ። እግዚአብሔር ይባረክ። የመጨረሻ ጥቅስ ዘጸአት 23 ከ25 እስከ 26 ላይ ይሄ ሀሳብ አለ ነው። አምላክን እግዚአብሔርን ታመልኩታላችሁ፣ ታገለግሉታላችሁ፣ እርሱም እህልና ውሃን ይባርካል የሚለው ማገልገል የሚለው ነው። አራተኛው ማገልገል ደግሞ ሌላው የፍሬያማነት ትልቁ ነገራችን ማገልገል ነው። የእግዚአብሔር ሰዎች ማገልገል የፍሬያማነት መንገዱ ነው፣ ትልቁ መንገድ ነው ማገልገል። እግዚአብሔር ይመስገን። ይህንን ሀሳብ ዮሐንስ ወንጌል ምዕራፍ 4 ላይ አላነብም። ያችን ለሳምራዊቷ ሴት እንዴት አድርጎ ኢየሱስ እንዳገለገላት፣ ቃል እንዴት አልፎ እንደሰበከላት፣ ከዛ ከተማው እንዴት እንደዳነ፣ እነዛ በሳምራውያንና በአይሁዳውያን መካከል የነበረ የጸብ ግድግዳ፣ የነበረ የጥላቻ ልዩነት እንዴት እንደተሰበረ፣ ወንጌል ወደ ሰማሪያ እንዴት እንደገባ፣ ኢየሱስ ራሱ ያንን ድንበር ጥሶ እንዴት ወንጌል እንደሰበከ የምናይበት ትልቅ ትምህርት የምናገኝበት ነው። ዮሐንስ ወንጌል ምዕራፍ 4 ተመልከቱት። ሉቃስ ወንጌል ምዕራፍ 5 ከቁጥር 1 እስከ 11ም ወደ ስምዖን ታንኳ እንዴት እንደገባ፣ ኢየሱስ እንዴት እንዳስተማረ፣ ወደ ታንኳውን እንዴት ለአገልግሎት ታንኳውን ጴጥሮስ እንዴት እንደሰጠ፣ በዛ አገልግሎት ብዙዎች እንዴት እንደዳኑ እናያለን። ቀጥሎስ ሌሊቱን ሙሉ ጴጥሮስ የቸገረው ነገር፣ ያቃተው ነገር፣ የሰለቸውን ነገር እንዴ ኢየሱስ እንዴት አድርጎ ያንን መልስ እንዳመጣለት የምናይበት ነው። ትልልቅ አሳዎች ወገኖች ሆይ እነዛ ታላላቅ አሳዎች የተገኙበት በአገልግሎቱ እንደሆነ፣ ያ በረከት በአገልግሎቱ እንደተገኘ ከዛ ቃል ከዛ ማንበብና መረዳት እንችላለን። አገልግሎት እግዚአብሔርን ማገልገል ወገኖች ሆይ በየትኛውም የአገልግሎት ዘርፍ ውስጥ ገብቶ ማገልገል ለፍሬያማነታችን ትልቁና ወሳኙ ነው። ዘጸአት 23 ከ25 26 የመጨረሻ ጥቅሴ ነው። አምላክህን እግዚአብሔርን ታመልኩኛላችሁ፣ ታገለግሉኛላችሁ ማለት ነው። እርሱም እህልና ውሃህን ይባርካል። ወገኔ እግዚአብሔር ለአምላካችን ይሁን። ማቴዎስ 6:33 ላይ ጽድቅና መንግስቱን ፈልጉ ሁሉ ይጨመርላችኋል የተባለው የሚጨመሩ ነገሮች በዚህ በዘጸአት 23 ከ25 ጀምሮ አሉ። እግዚአብሔርን ታመልካለህ፣ ታገለግላለህ፣ እሱ እህልና ውሃን ይባርካል፣ በሽታን ከመካከል ያስወግድልሃል፣ በምድርህም መካን ወይም የሚጨነግፍ አይኖርም፣ የዘመንህም ቁጥር እሞላዋለሁ። ዘመንህን ጨርሰህ ነው የምታልፈው፣ ዘመን እጨምርልሃለሁ፣ እድሜህን ጠግበህ ነው የምታልፈው ብሎ እግዚአብሔር promise የገባበት ነው። የእግዚአብሔር ሰዎች እንግዲህ የፍሬያማነት ህይወት የሚባል ነገር ትንሽ ቀላል ነገር አይደለም። የአንድ ቀን ትምህርት አይደለም፣ የሁለት ቀን ትምህርት አይደለም። የህይወት ዘመናችን ሁሉ ትምህርት ሊሆን ይገባል። ስለዚህ የእግዚአብሔር ሰዎች ፍሬ እንዳፈራ እግዚአብሔር አስቀድሞ በፍጥረቴ ፍሬያማ አድርጎኛል፣ ፍሬ እንዳፈራ ተባርኬያለሁ የሚለውን ጽንሰ ሀሳብ ይዘን ዕለት ዕለት የመንፈስ ቅዱስ ፍሬን እያፈራን፣ ዕለት ዕለት እሱን ለማፍራት ራሳችንን እያስጨከንን፣ ስጋችንን በጥርሳችን ነክሰን ወገኖች ሆይ በእግዚአብሔር ጸጋ እርዳታ ዕለት ዕለት ፍሬ እያፈራን ለአብ ክብር የሚሆን ህይወት በዚህ ምድር ለሰዎች ጠቅመን ለአብ ደግሞ ክብር የሚሆን ህይወት ኖረን እንድናልፍ እግዚአብሔር ይፈልጋል። ስለዚህ ይሄ ጸጋ እንዲረዳን ሁሌ ጸሎቴ ነው። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ። በሰማችሁት በእግዚአብሔር ቃል ደግሞ የምትኖሩበት ጸጋ ይብዛላችሁ። ተባረኩ በጌታ በኢየሱስ። የሚቀጥለው ሳምንት በሌላ ሀሳብ እመጣለሁ። እንግዳን ጋብዤ እመጣለሁ። ሴቶች እንግዶችን ይዤ እመጣለሁ። እግዚአብሔር የተባረከ ይሁን። የፕሮግራም ባያመልጣችሁ ብትከታተሉት ደስ ይለኛል። እግዚአብሔር የተባረከ ይሁን። ሰላም ሁኑ። ተባረኩ።